የሚልከው ብር ብር ሆኖ ነው ጭራሽ የሚያዘገየው።
ጸድዬ፣ እኔ ስራ ላይ ሆኜ ነው ያዘገየሁት። እሱ እኮ ከላከ እኮ ቆየ። ይኸው።
ምንድን ነው ይሄ?
አረጀሽ እንዴ? ገንዘብ ነዋ።
ገንዘብ መሆኑንማ እያየሁት ነው። እንዲጨምር ንገረው ብዬሽ አልነበረም?
300 ብር ጨመረልሽ እኮ። በዚህ ዘመን እኮ ለልጅ ከ10,000 ብር በላይ ተቆራጭ ማድረግ እኮ በጣም ከባድ ነው።
10,000?
10,000 ማን ያለው?
አንተ።
ተይ ተይ ጸዳል፣ 10,000 ብር ምኞትሽ ነው። እኔ ያልኩት 4,000 ብር ነው።
ስማማ፣ አባቴ ተቆጥሮ የማያልቅ ሀብት ቢኖረውስ?
ከኛ የባሰ ጠብሻም ቢሆንስ?
በጣም የተማረ ምሁር ቢሆንስ?
ሂሳብ በሽምብራ ፍሬ የሚሰራ ቀፎ ቢሆንስ?
ብቻ ውስጤ ደስ የሚል ሰው ይመስለኛል።
እኔ ግን ምንም ቢሆን ጉዳይ አይደለም።
ምን ማድረግ ያስደስትሃል?
ሰዎችን መርዳት፣ ህልማቸውን ማሳካት።
አሁንስ ያስጠላኝ ሚዲያ ላይ የሚቀርቡ ሰዎች ውሸት። የሰው ህልም ሰርቆ የከበሩ ትልቁ ሌባ። የሰው ህልም እንደማሳካት ውስጤን የሚያስደስተው ነገር የለም። በልኝ።
ብዙ በጎ ስራዎችን እንደምትሰራ ነገር ግን እንዲወራብህ እንደማትፈልግ አውቃለሁ።
እንዲወራብኝ ስለማልፈልግ ነው እንጂ ብዙ ሰዎችን እረዳለሁ።
ማውራት አልፈልግም ብሎ ይቀደድ።
ቆይ ግን ማን ነው?
የታባት ያውቅ። ይህን የአንዱ ስመጥር ባለሀብት ይሆናላ።
አድናቂዎች ከአዲሱ single በተጨማሪ ምን ይጠብቁ?
ጭራሽ አድናቂም አለ።
ደርሻለሁ የሚል አልበም ጨርሻለሁ። ከፈጣሪ ጋር በቅርቡ ይወጣል። አድናቂዎቼ እስካሁን በትዕግስት ስለጠበቃችሁኝ አመሰግናለሁ። ያው እንግዲህ 20 ዓመት ሙሉ በጉጉትና በትዕግስት ስለጠበቃችሁኝ እያመሰገንኩ ጥሩ ነገር ይዤ ለመምጣት ቃል እገባለሁ።
ምነው ቴዲ አፍሮ ነኝ አለ?
ቲቪ ቻናሉ ነው እንጂ የሚጫወትብን። የገዛ ሚስቱ እንኳን ሙዚቃውን የማታደንቅለት ሰው እየጋበዘ አድናቂ ምናምን ምናምን ይባልልኛል።
ጥሩ፣ እስኪ ከአዲሱ ነጠላ ዜማ ትንሽ አንጎራጉርልንና ከዛ ክሊፑን አይተን እንመለሳለን።
ትንሽ ጉሮሮዬን ጉንፋን ቢጤ ስለያዘኝ ግጥሙን ብልልህ አይሻልም? ግጥሙን።
እኔ የምለው ዘፋኞች ግን interview ሊገቡ ሲሉ በር ላይ ማን ነው ጉንፋን የሚሸጥላቸው? እኔ የምለው ዘፋኞች ግን interview ሊገቡ ሲሉ በር ላይ ማን ነው ጉንፋን የሚሸጥላቸው?
እኔ ግርም የሚለኝ ደህና ሲያወሩ ቆይተው ቆይተው ልክ ዝፈኑ ሲባሉ ጉሮሯቸውን የሚዘጋው ነው።
ፍቅሬ የኔ ሰቀቀን ነይልኝ በቀን።
ማታ ብትመጣ አልፈልግም ተመለሽ የሚላት አይመስልም።
በነገራችን ላይ ይህንን ግጥም ለመጻፍ የተነሳሳሁት 95% የሀገራችን ወንዶች የሚወዷቸውን ሴቶች ስለሚጠብቋቸው ነው። አገኘኸኝ?
የእኛ ሀገር ታዋቂ ነን ባዮች አዋቂ ለመባል ሲፈልጉ መቼና ማን እንዳጠናው የማይታወቅ ጥናት ግርም እኮ ነው የሚለኝ።
በተለይ percent መጥራት አይፈሩም።
እርግጥ ነው የምንጠብቅበት ጊዜና ቦታ ይለያያል። ከጉልትም ሊሆን ይችላል፣ ከወፍጮ ቤትም ሊሆን ይችላል። ብቻ እየጠበቋቸው እና የዘፈኑ መታሰቢያነት ለእነሱ ይሆንልኝ።
በጣም የሚገርም ሀሳብ ነው።
እየሳክ ነው እያለቀስክ?
ሳኩ ነው እንጂ። ወይኔ መንጋጋዬ መሳቅ ከበደኝ እኮ።
እኔን ወንድሜ መንጋጋን አጣሞ መሳቂያ ተሳን አደረገው አይደለም።
ቆይ ዘፋኝ ነው ኮሜዲያን?
እኔም ጥያቄ እሱ ነው።
ሳሌ፣ እኔ ብቻዬን ምን በወጣኝ? ልጄም እንደዚህ የፒስታ መንገድ እየመሰለ የሚመጣው እሱ በደንብ ስለማይረዳ ነው። የትንሿንም ጥያቄ መመለስ ከብዶኛል።
እና
እነግራቸዋለሁ።
አታድርጊው፣ አታድርጊ።
ግጥም አድርጌ ነው ማድረገው።
ስምምነታችንስ ማለቴ ስምምነታችሁስ?
የእግዚአብሔር ቃል አይደል? አንኮታኩተዋለሁ።
ሳህሌ ተበላህ።
እንዴ እንዴ መኮንን፣
እናታችን ካወቀችው famous ነው ማለት ነው።
ምን አለበት እንዴ መኮንን interview
አጎቴም ያውቀዋል።
አባታችሁ እሱ ነው።
ነገርሻቸው። እንግዲህ እኔም እጅ ባለቤት የለ እርዳታ።
እማ እውነትሽን ነው እንዴ?
አባታችሁ እሱ ነው።
ነገርሻቸው። እንግዲህ እኔም እጅ ባለቤት የለ እርዳታ።
እማ እውነትሽን ነው እንዴ?
እስኪ ስለ ቤተሰብ ህይወትህ ንገረኝ።
ያው ለሙዚቃ ህይወቴ ጊዜ ስለሰጠው ለግል ህይወቴ ብዙም ጊዜ የለኝም። ልጅም ትዳርም የለኝም። ብቻዬን ነኝ። Single ነኝ። ማለቴ ላጤ ነኝ።
ምንድን ነው ይሄ?
አልገባሽም ብሌን።
ለነገሩ ልክ ነው። እኔ እንደ ልጅ አትቆጥረኝም። አዎ አትቆጥረኝም።
ለሙዚቃ ህይወቴ ለአድናቂዎቼ ብቸኛ ነኝ ማለት እንደሚጠቅመኝ ሳህሌ ነግሮኝ ነው።
ሳሌ ሳሌ ሳሌ! ውይ!
ብሌን።
አቤት።
ክሊፔን ሳታይ?
ኧረ አባዬ! ውይ!
ዘፈኑን ጋብዘን እንመለሳለን።
ይህ ሙዚቃ እንደኔ የምትወዷትን ሴት ለምትጠብቁና ለምትናፍቁ ሁሉ ይሁንልኝ።
ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን። ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን።
ፍቅሬ የኔ ሰቀቀን፣ ትመጫለሽ ብዬ በጣምም ጠበኩሽ፣ ትመጫለሽ ብዬ እጅጉን ጠበኩሽ፣ ግን አንቺ አልመጣሽ። ምንድነው ችግርሽ? ምንድነው ችግርሽ?
ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን። ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን።
በጠዋት ነይልኝ ካልቻልሽም ከሰዓት፣ ማታ ግን ካልመጣሽ እኔ መጣሁልሽ፣ እኔ መጣሁልሽ፣ እኔ መጣሁልሽ፣ እኔ መጣሁልሽ፣ እኔ መጣሁልሽ።
ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን። ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን።
በስሜት ማዕበል በናፍቆት መንደዴ አንቺ ስላልገባሽ በርሽ መጣሁልሽ፣ ደጅሽ ደረስኩልሽ፣ እስኪ ምን ይውጥሽ፣ ደጅሽ ደረስኩልሽ፣ እስኪ ምን ይውጥሽ።
ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን። ፍቅሬ ሰቀቀን፣ ፍቅሬ የኔ ሰቀቀን፣ እስቲ ብቅ ባይ፣ እስቲ ብቅ ባይ በቀን።
እስኪ በአገራችን ሙዚቃ አንዴ ፈታ እንበል። አስገቢኛ አስገቢኛ ደርሻለሁ፣ አስገቢኛ አስገቢዋ አስገቢዋ ከበርሽ ነው አንቺ
ይህ ሰውዬ ታውቋል?
ምርጫ ተወዳዳሪ ነው?
አረ አይደለም።
በቃ የባህል ሐኪም ነው። በዚህ ፊቱ ከዛ ውጭ ምንም አይሆንም።
አረ ታዋቂ ዘፋኝ ነው።
ዘፋኝ እንደኔ? እኔም እኮ ዘፋኝ እኮ ነኝ። እንደውም ላንጎራጉሮልሽ ስሚ።
አረ እኔ ቸኩያለሁ እባክህ።
እህ አንዴ ስሚኝ እኮ።
ቸኩያለሁ።
እንደውም ሳሰሚኝ አትሄጂም።
አረ አስገድዶ መስፈን። ስማ እናንተና እጅን ስልት እንዳይሰሙ እሺ።
አንዴ አዳምጪኝ።
ውይ ያመዋል እንዴ? ከቤት ጠፍቶ ነው?
አረ ከኔ ነው የጠፋው፣ አባቴ ነው።
እኚህ ሰውዬ ያንቺ አባት?
አዎ። ምን ነው?
አረ ምንም ልጄ፣ በርትቷል ለማለት ነው። ለማንኛውም እኔ አላውቀውም የኔ ልጅ።
አውቀዋለሁ። የት ግን የት ነበር የማውቀው?
አሁን አላውቀውም ማለት ሞቶ ነው ብሱ።
ቆይ ቆይ ቆይ፣ አስታወስኩት።
የት?
ማታ ቲቪ ላይ።
ኡፍ።
Hello።
ቃለ መጠይቁ ከተላለፈ በኋላ ስልኬ በአድናቂዎች ስልክ ይጨናነቃል ብዬ ነበር፣ ግን አንድም ስልክ የለም።
ደዋይ ማዘጋጀት የኔ ስራ ነበር እንዴ? አድናቂዎቼ እንዳይጨናነቁ አይደል ያልከው? በቃ ሲያዩና ድምፅህን ሲሰሙ እረፍት ተሰምቷቸው ለጥ ብለው ነው።
ቃለ መጠይቁ ግቡን አልመታም። እንደውም እንዲደገም ፈልጋለሁ።
የከፈልከው እኮ ለአንድ ጊዜ ነው።
እጨምራለሁ፣ ግን እኔ በፈለግኩት ሰዓት ነው የሚደገመው።
ከጨመርክማ ይደገማል፣ ከጨማመርክም ይደጋገማል። መቼ ነው እንዲደገም የምትፈልገው?
ነገ ፍቅረኛዬ ስለምትመጣ ማታ 3 ሰዓት ላይ ድገምልኝ።
አይ 3 ሰዓት እንባ በእንባ የሚለው ተከታታይ ድራማ ይታያል።
ለዚህ ህዝብ እንባ ምን ያደርግለታል? የኑሮ እንባ አይበቃው? ይልቅ እኔ ልጅ አይቼ ቢደሰት አይሻለው?
አይ ድራማው በጉጉት የሚጠበቅ ነው። ሌላውን ችላ ብል እንኳን ሚስቴን ችላ ማለት አልችልም። ባይሆን 4 ሰዓት ይሻላል። ሁሉም ከተኛ በኋላ VIP ሲኒማ በለው ከፈለግ።
ይሁን፣ ግን ማስታወቂያ የሚባል ነገር አልፈልግም። መሀል እየገባ እንዳይረብሽ።
ፕሮግራሙ ማስታወቂያ ቢኖረው ያንተን ውሸት ምን ያሰማኝ?
አናገርከኝ?
አይ ታዛዥ ነኝ። የማስታወቂያ ዘር ዝር አይልም።
አባዬ እንደ አባዬ ለክፉ አትሰጥም፣ ለእኔ አባትነት ትመጥናለህ። አባዬ እንደ አባዬ ለክፉ አትሰጥም፣ ለእኔ አባትነት ትመጥናለህ። አሁን ትንሽ እድሜ እየቆሰቆሰ ነው፣ በብሩ እናረጋጋዋለን። ማታ ስታወራ ባላይ ኖሮ አባቴ ማውራት አይችልም ብዬ ወስኜ ነበረ።
እንዴት መጣሽ?
ፈልጌ ነዋ። ይኸውልህ አንተ ታዋቂ ነኝ ብለህ ነው የምታስበው፣ ግን ምንም ታዋቂ አይደለም። እንደውም ከአንተ ይልቅ የመንደሩ ጥበቃ famous famous ነው። እሺ ቆይ ቆይ ሊሸመጥጠኝ ባልሆነ።
ቆይ ማንሽ?
ስማ፣ የሚካደው ገና የተወለደ ልጅ ነው። እንደኔ ጣጣን የጨረሰ ሲገኝ ባንዳፍ ነው የሚባለው።
እኔ ልጅ የሚባል የለኝም።
ልጅ የለኝም። ይኸውልህ ምክደኝ ከሆነ ለመንደሩ እየሄድኩኝ እያንኳኳ ይህ አባቴ ነው፣ ይህ አባቴ ነው፣ ይህ አባቴ ነው እያልኩ ነው የምናገር።
ልጃ ተናገሪ።
ልናገር?
ቆይ ቆይ ቆይ፣ ውስጥ ገብተን እንነጋገር።
እንደዚህ ስንግባባ ነው ደስ የሚለኝ። ለካ የምግብ ማነስ ብቻ አይደለም መብዛትም ያስጨንቃል።
እኔ እኮ ትልካችኋለች ብዬ በፍጹም አላሰብኩም እኮ።
ስማ ሳህሌ፣ የጭንቅላት ዕቁብ ግባና ቅድሚያ ስጡኝ በላቸው። ከነገረቻቸው እንዴት አይፈልጉኝም?
ለመሆኑ ሁለቱም ነው የመጡት?
ሴቷ ነች።
ከባድ ዲቪዚዮና ቀላል ልጅ እንዳትመስል።
በገዛ ፈሴ አስሜን መቀስቀስ ያሉ ሼባዎች ጭራሽ ታስፈራራኛለህ። እኔ ያጠፋሁት አንተን ማኔጀር ያደረግኩለት ነው።
አንተም ዘፋኝ ሆነ እኔን ትናገረኝ? ሄሎ።
ወይኔ ሚጣዬ፣ ወይኔ ልጄ፣ ወይኔ እኔ ከርታታ።
በልተሽው ነው?
አይ ወደ ውስጥ ቆጥቤው ነው።
ምን ፈልገሽ ነው የመጣሽው?
አሁን ስለጠገብኩኝ መደራደር እንችላለን።
ጭራሽ እንደራደራለንም። ከተደራደርንም የሚሆነው ጎትቼ ላስወጣሽ ወይስ በሰላም እወጣለሁ በሚለው ነው የምንደራደረው።
ከእኔ ጋር ብትስማማ ይሻላል። ያለበለዚያ ግን ቀጣይ ስመጣ ለእናቴና ለወንድሜ ይህን የመሰለ ቤት እንዳለ ነግራቸው ነው እዚህ ማመጣቸው።
እንደዛማ አይሆንም።
እንደዛ ከሆነ ቁጭ በልና እንደራደር።
የኔ ታዛዥ፣ የኔ ዝምተኛ። ይሄኔ እኮ በባዶ ሆዷ ይሆናል ያለችው።
ኧረ እባክሽን እማዬ፣ እኔ የምልሽን ስሚኝ። እሷ አትጠፋም።
ይሄኔ አፍነዋት ነው፣ አፍነዋት ነው ልጄ ነው።
እሷን ነው የሚያፍኗት? ለማፈን የሚሞክሩትን ራሱ አፈና ነው ይዛለች ብትመጣ። እማዬ ለአጎቴ ደውለሽለት ነው እንዴ?
ኧረ አልደወልኩም፣ እኔ አልደወልኩም። ሳህልዬ ጉድ ሆነን፣ ሳህልዬ ጉድ ሆንኩልህ።
እኔ ነኝ እንጂ ጉድ የሆንኩት። ምን ነው ጸዳለ፣ ምን ነው እንዴት ትልኪያታለሽ?
ሚጣ መኮንን ጋር ናት።
ታዲያስ እሳት ለብሶ እሳት ጎርሶ እኮ ነው የደወለልኝ።
ሰውየው እሳት ነው እንደሚመገበው?
ተመስገን ተመስገን
ተመስገን ተመስገን በመሄዷ ነው።
አይ ኧረ ልጄ ባለመጥፋቷ።
እኔ የምለው አጎቴ፣ በእሷ መሄድ ያንተ ፀጉር እንዲህ መቆም ምን ይሉታል?
እንዴት አይመለከተኝም? እንዳጎትነቴ ይመለከተኛል።
ይሄኔ ሚጣዬ ምን እያደረገች ይሆን?
ምንም አታደርገው ነገር አለ።
መሄዴ ነው።
ትንሽ አትጫወችም?
አልበሙን ነው። ቀረው።
የት? እዚህ ቤት?
አልበሙን ነው። አልመጣም አልመጣም፣ እመጣለሁ። አሁን ደግሞ ደርሻለሁ። ቆይ ማን ነው እመጣለሁ፣ መሄድ ነው፣ ቀረው፣ አልመጣም እያልክ የምታስፈራራው? እኔ የምልህ አባዬ፣ አንድ single ለመስራት 20 ዓመት ከፈጀብህ አልበሙማ የኔ ልጆች ሲወለዱ ነው የሚደርሰው። እሱንም ከኖርክ ነው።
ስለማታውቂው ነገር አታውሪ።
ስለማውቀው ነገር ማሳወራ መስሜ no signal ብሏል አልክ።
ምንድን ነው የምታውቂው ነገር?
አባቴ እንደሆንክ።
እኔ አባትሽ አይደለሁም።
ነህ።
አይደለሁም።
ነህ።
ቆይ በሌለ ነገር ምን ይፈጠር ነው የምትይው?
ለጊዜው ሰላም እንፍጠር ነው ያልኩት። ቀላል እኮ ነው። አባትነትህን እመንና የሞርሳውን ስጠኝ። ከዛ በኋላ በጥናት ባይረጋገጥም ትንሹ ሀብታም ነው።
ሀብታም መሆን ይናፍቅሻል። የምትወርሺው ሀብትም ሆነ አባት አይኖርሽም። እንደውም ሳይሽ ድህነቱ ነው የሚያምርብሽ። አንቺ ብትይው እሱ አይተውሽም።
አንተ ምን አይነት የማስተርስ ደረጃ ሸምጣጥ ነህ? ይኸውልህ በቀላሉ ምፋታ መስሎ ከሆነ ተስፋ ቁረጥ። ካመንክ እመን፣ ግድም ቢሆን አሳምነዋለሁ።
ካለበለዚያስ?
ቆይ አንተ ልጅ የማትወድ ከሆነ ለምን ወለድከኝ?
ሰው መጀመሪያ መች ልውለድ ብሎ ይተኛል። ሲጀምር አባትሽ አይደለሁም። ሲቀጥል ደግሞ እስከዚህ ህይወቴ ሴት አላውቅም።
ምንም ሆነ ምን አንተ የኔ አባት ነህ።
ሴት ካላወቅኩ እንዴት ወለድኩሽ?
ባንክ አስቀምጠኝ።
ወይኔ ኖታው ንጉስ፣ በሰላም ትወጫለሽ ወይስ የሚያስወጣሽ ልጥራ?
ጥራ፣ ግን ምላሹን አችለውም።
ጆሮዬ ነው ወይስ እያስፈራራሽኝ ነው?
እድሜ በፈጣኑ መንገድ እንዳለ መኪና ቢቆሰቁሰውም ጆሮ ግን አልደከመም። ልክ ነህ፣ እያስፈራራው ነው።
የሆነ ስህተትም አለ። አንቺ ልጅ አይደለሽም። እናትሽ ወልዳ ባትገላገልሽ ኖር በሽታ ሆነሽ ተገኛት ነው።
ስለዚህ እንኳን ተወለድሽ እያልከኝ ነው?
አልወጣኝም፣ አይወጣኝም። ይልቅ ቤተሰቦችሽ እንዳይጨነቁ ይህን ይዘሽ ብትሄጂ ይሻላል።
ሌላ ብር ሞልተህ ቦንድ ገዛበት።
አሁን ጥበቃ ልጠራ ነው።
ጥራ። ግን ከዚች ቤት እንደወጣው በየቲቪው ቻናል እና በዩቱብ ቻናል እየዞርኩኝ ነው አባቴ እንደሆንክና እንደካድከኝ የምናገረው። ከዛ ወፌ ቆመች እያለች ያለችው ዝና ውሃ በላት።
እንደዛማ አይሆንም።
አባዬ እኔን ለማካድ ስታስብ እኔ ደግሞ የተቀበረ ቦምብ ላይ እንደቆምክ አትስራ። ልክ አንተ ስትክድ እኔም ተንቀሳቅሼ ወሬ ይፈነዳል ማለት ነው። ቡም።
እርግጠኛ ነሽ? ከማንም ማፊያ ቡድን ጋር አባል አይደለሽም? አንቺ ስታስፈራሪ ለነጋቲ
አይደለም ማስፈራራት፣ ከዛ በላይ ራሱ ባረግ እንዳይገርም።
ልትገይኝ ነው እንደመጣሽው?
አረ ምን በወጣኝ። አሁን እድሜ ስለደረሰ ራሱ ፈጣሪ ወስዳል።
እድሜ ገና ስለሆነ ቶሎ ይሞታል ብለሽ አስበሽ ከሆነ ተስፋ ቁረጪ።
ምንድነው እሱ baby? አሁን የቤት ስራን ከሰራ ቦራ ወስዳለሁ። እሺ አረ ምን በወጣ።
እያሾፍሽብኝ ባልሆነ። ከአንቺ ጋር ትንሽ ከቆየሁ አብዳለሁ። ልትገይኝ ነው እንደመጣሽው?
አረ ምን በወጣኝ። አሁን እድሜ ስለደረሰ ራሱ ፈጣሪ ወስዳል።
እድሜ ገና ስለሆነ ቶሎ ይሞታል ብለሽ አስበሽ ከሆነ ተስፋ ቁረጪ።
ምንድነው እሱ baby? አሁን የቤት ስራን ከሰራ ቦራ ወስዳለሁ። እሺ አረ ምን በወጣ።
እያሾፍሽብኝ ባልሆነ። ከአንቺ ጋር ትንሽ ከቆየሁ አብዳለሁ።
እንደዛ ከሆነማ ስራ ቀለለልኝ። እስክትሞት ሳልጠብቅ አንተን ሆስፒታል አስገብቼ እኔ ብቸኛ ወራሽ እሆናለሁ ማለት ነው።
እሺ ምንድን ነው የምትፈልጊው?
እንዲህ ቀስቀስ ስትል በቀላሉ የሚግባቡ አባትና ልጅ እንሆናለን።
ይኸውልሽ
የመጣሁት እኮ ገንዘብ ፈልጌ አይደለም አባትነትህን እንጂ።
እኔም ሰፈር እየመጣሁ አይሻለሁ፣ ግን አባትና ልጅ መሆናችንን ይፋ ሳናደርግ እዚህ መምጣት አይቻልም።
ተስማማን። ግን እንደ ቱርክ ፊልም ተንኮል አስበህ ከሆነ ህንድ action ሆኜ surprise ነው ማድረግ።
ዛሬም እዚሁ ነህ?
ምን መሄጃ አለኝ? ሳቢ ምን አይነት ሰው ነው ያገናኘኝ? በእናትህ
ገንዘብ ከፈለ አይደለም እንዴ? ምንድን ነው የሚያንጨረጭር?
በጠዋት ደውሎ
አንተ ደውሎ ምን
ደውሎ አድናቂዎቼ ለምን አልደወሉም ብሎ አልተነጫነጨም።
ስልክን ከየት አገኘ?
ስልኬንማ እኔ ራሴ ነኝ ዘፈኑን በፈለገ ሰዓት በቴሌቪዥን ጣቢያችን እንድለቅለት ብዬ የሰጠሁት።
አንተ እኔን ከመሀል ልትቆርጠኝ እያሰብክ ነው እንዴ?
ኧረ በፍጹም በፍጹም። አንተን እንዴ ታክሲ የሌለ ስፖንሰሬ ላይ እንዴት እንደዚህ አይነት ነገር አስባለሁ?
አዎ ባታስብ ነው የሚሻለው።
Interview እንዲደገምለት ይፈልጋል።
ዘፈን ቢስ ተብሎ እንደ ልብ በሚደገምበት ጊዜ ዘፈን ጀምሮ ቲቪ ላይ ማስደገም እንደ ቢስ ቀላል መስሎት እኮ ነው። ይሄ ድምፀ ቢስ።
ልድገምለት?
ድገምለት። ከዚህ በኋላ ግን ቀጥታ ሊያገኝ ቢሞክር እንዳታገኘው።
እሺ እሺ እሺ። ግን የሰውየው የሀብት ምንጭ ምንድን ነው?
ምን አገባህ? እኔንም interview እያደረግከኝ ነው እንዴ?
ኧረ በጭራሽ፣ ኧረ በጭራሽ። ይሄ ቤተሰባዊ ጨዋታ ነው።
ውጭ ነው የኖረው። ከመሄዱ በፊት እዚህ ዘፋኝ ነገር ነበረ። ይገርማል። 20 ዓመት እዛ ሸቅሎ ነው የመጣው። እርግጥ ነው በመሀል አንድ ጊዜ መጥቶ ነበር። አሁን ግን ሁሉም ነገር ጠቅልሎ ወደዚህ ነው የመጣው።
የ20 ዓመት ዶላር ጌታ ነዋ።
ታዲያስ ታዲያስ። ስለዚህ አይደለም በእኛ ሊከፋ ሌላ ሰው ቢያስከፋው ራሱ ከሱ በላይ ነው መከፋት ያለብን። ገባ? ምክንያቱም ጨዋታው በቤንጃሚን ነው።
ምንም ሀሳብ አይግባ። ምንም ከፈለገ ዘፈኑን በየቀኑ እንደ ሰዓት እወጃ ነው የምደጋግምለት።
በጣም ጎበዝ፣ በጣም ጎበዝ። ይኸውልህ እኔ ደስ እንዲለው የምፈልገው ለገንዘቡ ብቻ አይደለም፣ ዝምድናም ስላለ ነው።
ዝምድና? ይህም ዝምድና?
አንተ ሁሉን ነገር አሁን ዘርግፌልህ በኋላ ባዶ እጄን ልቅርልህ? ጥያቄ አታብዛ።
ይኸውልህ ሀሳብህን ከቀየርክ ሌላ ጊዜ ስመጣ በአካል ብቻ ሳይሆን የምመጣው በህልምም ነው።
አንቺን ማየት ከ horror ፊልም በላይ ስለምታስፈራሪ አልተኛም።
ልክተኛ እያሰብክ ነው እንዴ?
ኧረ ለቀልድ ነው።
ለሌላ ጊዜ ቀልድ እንደማያምርብን ለራስህ ንገረው። እሺ?
እሺ ነገር።